ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ ተወዳጁ የሀገራችን ጮርናቄ ወይም ደግሞ ብስኩት፣ ያ እንግዲህ እንደየአካባቢው ስሙ ይለያያል። አንዳንድ ቦታ ፓስቲ ይባላል፣ አንዳንድ ቦታ ጮርናቄ ይሉታል፣ አልፎ አልፎ ደግሞ ብስኩት ይሉታል። ብቻ እንደየአካባቢው ስሙ ይለያያል። በጣም ቆንጆ የሆነ ቁርስ ሰዓት ላይ በቀላሉ ሰርታችሁ የምትመገቡትን አይነት ጤናማ የሆነ የፓስቲ አሰራር አሳያችኋለሁ ማለት ነው። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን ደህና መጣችሁ። ቪዲዮውን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ቪዲዮን ስትጀምሩ like በማድረግ ጀምሩ። እንዲሁም ሀሳብ አስተያየታችሁ እንደተለመደው በ comment ላይ አስቀምጡልኝ። ስለምታበረታትኝ ስለሁሉም ነገር እጅግ በጣም አድርጌ አመሰግናለሁ። እሺ ጓደኞቼ፣ እስከ መጨረሻው ተከታተሉኝ። እሺ ጓደኞቼ፣ በመጀመሪያ እዚህ ጋር ሊጣችንን የምናቦካበትን ሳህን ካዘጋጀን በኋላ አንድ ማንኪያ እርሾ እንጨምራለን። በመቀጠል የሾርባ ማንኪያ፣ 2 የሾርባ ማንኪያ ስኳር ያስፈልገናል። በመቀጠል ለብ ያለ ውሃ አንድ ብርጭቆ የሚሆን ውሃ እጨምራለሁ። ከዛ ይህንን በደንብ አዋህድና ለአንድ 5 ደቂቃ ኩፍ እንዲልልኝ እተዋለሁ ማለት ነው። በዚህ መልኩ አዋህጄዋለሁ። ለ5 ደቂቃ ሸፍነውና እዚህ ጋር የዳቦ ዱቄት በወንፊት አጣርቼ የፍርኖ ዱቄት አዘጋጅቻለሁ። የምፈልገውን ያህል እጨምራለሁ ማለት ነው። በመቀጠል አንድ የሾርባ ማንኪያ ጥቁር አዝሙድ እጨምራለሁ እና ትንሽ ጨው። ጥቁር አዝሙዱን እና ጨውን እና ዱቄቱን በዚህ መልኩ እናዋህደዋለን ማለት ነው። እንደዚህ አድርገን በማንኪያ። ከዛን 2 ማንኪያ የሚሆን ዘይት፣ የአትክልት ዘይት ጨምራለሁ። 2 የሾርባ ማንኪያ የሚሆን ዘይት ነው ጨምረው፣ ሳይበዛ ይሄን ያህል በቂ ነው ማለት ነው። ከዛን በእጄ ነው የማቦካው። በደንብ እሽት አድርጌ አቦካዋለሁ ማለት ነው። አብኩቼ ተመልሼ እመጣለሁ። እንግዲህ እንደምታዩት በደንብ እሽት አድርጌ ለአንድ 20 ደቂቃ አሽቼ አብኩቼዋለሁ ማለት ነው። አሁን ደግሞ ለአንድ ሰዓት ወይም ለአንድ ሰዓት ተኩል ሙቀት ያለበት ቦታ ላይ በደንብ እንዲቦካልን ሸፍነውና ከአንድ ሰዓት ወይም ከአንድ ሰዓት ተኩል በኋላ እንገናኝ። ለአንድ ሰዓት እንደነገርኳችሁ ሙቀት ያለበት ቦታ ላይ አስቀምጣለሁ። በደንብ ሲቦካ ተመልሼ እመጣለሁ ማለት ነው። እሺ ጓደኞቼ፣ እንደምታዩት ሊጣችን ከአንድ ሰዓት በኋላ በዚህ መልኩ ቦክቶልኛል ማለት ነው። እጄን ትንሽ ዘይት አስነካውና እንደዚህ መልሰዋለሁ ማለት ነው። አሁን ማዘጋጀት እጀምራለሁ። ቆንጆ ፓስቲ እንሰራለን ማለት ነው። እንደዚህ ካደረኩኝ በኋላ ምንድን ማደርገው፣ እዚህ ጋር ትንሽ ትንሽ እንደዚህ ቆርጠውና በቃ እንደዚህ እያደረኩኝ ሳህን ላይ አስቀምጠዋለሁ ማለት ነው። እጄን እንዳይዘኝ እዚህ ጋር ዘይት እየተጠቀምኩኝ ነው። በተመሳሳይ እዚህ ጋር ቆርጠዋለሁ። እንደምታዩት እንደዚህ አድርጌ ቁጭ ቁጭ አደርገዋለሁ ማለት ነው። ሁሉንም ከፈለጋችሁ በቢላም መጠቀም ትችላላችሁ። ቅርጹንም ለማስተካከልም ሆነ በፈለጋችሁት መልኩ ለማድረግ ማለት ነው። እኔ እንግዲህ በዚህ መልኩ እያዘጋጀው ነው። እኩል አድርጉት ሳይዙን እንዳይበላለጥባችሁ። እንደዚህ ነው የምናደርገው ማለት ነው። እንደዚህ አድርጋችሁ በቃ እንዲህ ማስቀመጥ። ከዛን ዘይቴን እሳት ላይ ጥደዋለሁ። አያችሁት? ይህን ይመስላል። እዚህ ጋር ደግሞ ዘይቴን ጥጃለሁ፣ እየሞቀልኝ ነው። ትንሽ ሞቅ፣ በደንብ ሞቅ እንዲል አልፈልግም በኃይል ማለት ነው። ምክንያቱም በጣም ሞቆ ስትጨምሩ ወዲያው ከላይ ብስኩታችን ወይም ፓስቲው ቶሎ ከላይ ይበስላል፣ ከውስጡ ግን ሊጥ ይሆንባችኋል። ስለዚህ ለስለስ ባለ እሳት ነው ዘይቱን ሞቅ አድርጋችሁ የምትሰሩት ማለት ነው። እንግዲህ ዘይታችን መሞቁና አለመሞቁን ትንሽ ሊጥ ጨምርና ያለው ማለት ነው። Okay፣ ዘይታችን ስለሞቀ አያችሁ ከላይ ተንሳፏል ማለት ነው። እንግዲህ አስቀምጣለሁ ሊጤን በዚህ መልኩ ማለት ነው። ያዘጋጀነውን እንጨምራለን ማለት ነው። ቦታ እንዳይጨናነቅ መጥበሻችሁ የሚበቃውን ያህል ጨምሩ እንጂ በጣም ከመጠን በላይ እንዳያልፍ። እኔ ይህን ያህል ከጨመርኩኝ በቂ ነው። ለስለስ ባለ እሳት ቀስ ብሎ እንዲበስል ስለምፈልግ እሳቱን ቀንሼ እተወዋለሁ ማለት ነው። እንዳይያያዝብኝ እንደዚህ እያደረኩኝ ቀስ እያልኩ እያገለባበጥኩኝ አበስለዋለሁ። እንደዚህ እያደረኩት ማለት ነው። እያገለባበጣችሁ እሳቱ ግን እንደምታዩት ለስለስ ያለ እሳት ነው። እንደዚሁ ለስለስ ባለ እሳት እያገለባበጣችሁ ማብሰል ብቻ ነው የሚጠበቅባችሁ ማለት ነው። ወርቃማ color እንዲሰጣችሁ፣ የሚያምር color፣ ውስጡ በስሎ color ኡ ደግሞ ወርቃማ የሚያምር color እንዲሰጣችሁ ለስለስ ባለ እሳት እንደዚህ ቀስ እያላችሁ ማብሰል። አያችሁት? እንዲህ ማለት ነው። አሁን እንደዚህ color ኡን እየቀየረ እየበሰለ ነው ያለው ማለት ነው። ምንድነው ብስኩታችሁ ሲበስል የምታውቁት ማለት ነው። አንድ color ኡ እንደዚህ ወርቃማ color ሲሆን፣ አሁን ገና ነው ግን እንዲህ በደንብ ወርቃማ ይሆናል። እንደገና ስታነሱት ክብደቱ ይቀንሳል። ውስጡን በደንብ መብሰሉ የምታውቁበት ምክንያት ማለት ነው። በጣም ቀላል ነው የሚሆነው፣ እንደዚህ ስትይዙት ቀላል ነው የሚሆነው ማለት ነው። ካልበሰለ ግን ክብደት ይኖረዋል ውስጡ ሊጥ ካለ ማለት ነው። በዛ ነው ለይታችሁ ማወቅ የምትችሉት ውስጡ መብሰሉን አለመብሰሉን። በጣም ነው color ኡ የሚያምረው፣ የሚያምር color እየሰጠኝ ነው ያለው። እንደምታዩት እሳቱ በጣም medium ነው። በጣም ቀንሼዋለሁ ማለት ነው።
እንግዲህ እንደምታዩት እየደረሰ ነው ፓስቲው። አያችሁት? አሁን እኔ እንደዚህ ሲይዘው በጣም ቀላል ነው። በቃ ውስጡ በደንብ በስሎልኛል ማለት ነው። ግን ትንሽ ከለሩ ትንሽ ወርቃማ እንዲሆንልኝ በደንብ ትንሽ አቆየዋለሁ ለአንድ ደቂቃ ምናምን። እንደምታዩት ከለሩ በጣም ነው የሚያምረው። አገር ቤት ልጅ እያለን መቼም ማረሳው ጠዋት ጠዋት ትምህርት ቤት ስሄድ ቁርስ ከቤት ላለመብላት ይሄንን ለመብላት ስፈልግ አውቄ አመመኝ ሆዴ ምናምን እላለሁ። ከቤት ሳንቲም ይሰጠኛልና ምንድነው እንዳትራቢ ተብሎ ሳንቲም ሲሰጠኝ እጄ ይሄንን ነበር ገዝቼ የምበላው። የልጅነት ትውስታችን መቼም አይረሳም። የፓስቲ ሁላችንም እንደየራሳችን ብዙ ትውስታ አለን። እኔ ደግሞ በጣም ከልጅነቴ በጣም ነው የምወደው ይሄንን ልነግራችሁ አልችልም። መቼም ታውቁታላችሁ የፓስቲ ፍቅር። እሺ ጓደኞቼ፣ አሁን እንደምፈልገው ፓስቲያችን በስሎልናል። እንደዚህ ዘይቱን እንዲጠለል እያደረግን እንደዚህ እያነሳን ዘይቱ በደንብ እንዲወርድ እናደርግና እናነሳዋለን ማለት ነው። እንግዲህ ዘይት ለጤና ስለማይመከር በጣም ጠንቃቃ መሆን አለባችሁ። ከዛ እዚህ ጋር ሶፍት ወፈር ያለ ሶፍት ነው ሳህን ላይ አድርጌ ያለው የቀረውን ዘይት ደግሞ እንዲያነሳልኝ ማለት ነው። እሱ ላይ ቁጭ አድርጋለሁ ማለት ነው። ሁሉንም እንደዚህ አንድ በአንድ ዘይቱን እያጠለልኩኝ አነሳዋለሁ ማለት ነው። አያችሁት? ጨረስን ማለት ነው። እንግዲህ ለማዕድ ነው የሚቀርበው ከሻይ ጋራ በጣም ቆንጆ ፓስቲ ሰርተናል ማለት ነው። አሁን እሳቴን አጠፋለሁ። አያችሁት? የሰራነው ፓስቲ ይሄን ይመስላል። በጣም ቆንጆ color ያለው ወርቃማ የሆነ ፓስቲ ሆኖልናል ማለት ነው። ወይም ጮርናቄ። እሺ ጓደኞቼ፣ አሁን ማነው ለመበላት ዝግጁ ነው ማለት ነው። ሻያችንም ዝግጁ ነው። ይህን የመሰለ ፓስቲ ከሻይ ጋር እንብላ እላችኋለሁ። አያችሁ አያምሩ? እሺ ጓደኞቼ፣ እንግዲህ እንደምታዩት የዛሬ ስራችን የጮርናቄ ወይም ደግሞ የፓስቲ ስራችን ይሄን ይመስል ነበር። ያው እንግዲህ እንደ አካባቢው ሁሉም ስሙ ይለያያል። እኔ ባለው በነበርኩበት ቦታ ላይ ኢትዮጵያ ማለት ነው ብስኩት ብለን ነበር የምንጠራው። ያው እንደየቦታው ግን ስሙ ይለያያል። እንግዲህ ይህን ይመስላል። በጣም ቆንጆና የሚያምር ፓስቲ ሰርተናል ማለት ነው ጓደኞቼ። እንግዲህ እናንተም እንደወደዳችሁት ተስፋ አድርጋለሁ። እስቲ ውስጡን ደግሞ ከፍተን እንየው። አያችሁት? ውስጡ ይሄን ይመስላል። በጣም ያምራል። በጣም ነው የሚያምረው። ጣዕሙን ደግሞ ነግራችሁ አልችልም። ይሄን የመሰለ ከሽ ከሽ ያለ ፓስቲ ሰርተናል ማለት ነው። በጣም ቆንጆ የሆነ ፓስቲ ነው የሰራነው። እሺ ጓደኞቼ፣ ይቅርታ። እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። ሀሳብ አስተያየታችሁ እንደተለመደው በ comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።